አሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? የ YouTube channel ውድ ቤተሰቦቼ ደህና ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ነው ካሜራ አቀራረጽ እየቻልኩበት ነው? እስኪ አስተያየት ንገሩኝ። አሪፍ ነዋ፣ ደህና ነው። እኔ ሳይ እንግዲህ ቆንጆ ነው ላለሁኝ እና ውዶቼ ዛሬ በጣም comment እያየሁ ነው በ YouTube ጉዳይ ምናምን ማለት ነው። እና ያው በጣም ማከብራችሁ የምወዳችሁ ቤተሰቦች ስላላችሁ ለእናንተ ልመልስላችሁ። ያው ሳልነግራችሁም የምትረዱ ትኖራላችሁ፣ ግን መናገርም ስላለብኝ ነው። በቃ አላደላ መናገር ስላለብኝ ነው። እና ምን ልላችሁ መሰላችሁ፣ ዛሬ YouTube የከፈተችው ወይ ተብታባ እኮ ነኝ ጀማ፣ ተብታባ ነኝ። ቶሎ ቶሎ ማውራት አልችልም እኮ ወላሂ። YouTube የከፈተችው ለመፈመስ ነው እንጂ ለእምነቷ ምናምን በእምነት እንነግድ ነው ምናምን እያላችሁ comment ላይ ብዙዎቹ ትጽፋላችሁ። እና እንዴት YouTube ን ከእምነት ጋር ታገናኛላችሁ? ይሄ በጣም የወረደ አስተሳሰብ ነው። ወላሂ በጣም የወረደ አስተሳሰብ ነው፣ ከእናንተ የማይጠበቅ። ለምን ይሄንንም እንደምትሉኝ እያወቅኩ ነው እንትን YouTube ን channel እንትን ያልኩት ማለት ነው። እንደምትሉኝ እያወቅኩ በቃ እኔ ሳልፈልግ ነው ወላሂ እኔ YouTube ከፍታለሁ ብዬ ማለት ነው። አንድ ቀን ማስቤ አላውቅም፣ አንድ ቀን ማለት ነው። ግን YouTube ክፈች የሚለኝ ሰው ፊትም ቢሆን በጣም ብዙ ነው። ግን ስላልተፈቀደልኝ አልከፈትኩኝም። ስላልተሳካልኝ የዛ ሰዓት ልከፍት ስል አልተፈቀደልኝም፣ መክፈቱን ተውኩት። ሞክሬ ምን ብዬ መረጃ ደግሞ አለ ከፈለጋችሁ ወላሂ አወጣላችኋል። የተጻጻፍኩትን ከዚህ በፊት ክፈች ብሎ ሞክሬ አቅቶኝ የተውኩትን ተይበለጡ ተስፋ ትቁረጪ እያሉኝ እኔ በቃ አልፈልግም ብዬ ትቼው ነበር። አሁን አይደለም YouTube መክፈት የጀመርኩት፣ በፊት ነበረ። እምቢ ስላለኝ ነው። በቃ የዛ ሰዓት ስላልተፈቀደልኝ ነው። በቃ ለእኔ ስላላለው ነው፣ ፈጣሪ ስላልፈቀደልኝ ነው አልኩና ለበጎ ነው ብዬ ተውኩት። ብዙም እንትን አላልኩትም። ገባችሁ? ቦታ አልሰጣሁትም። እና አሁን ግን ወላሂ እኔ አላሰብኩትም ሲጀመር ይሄ YouTube ከፍታለሁ ብዬ አላሰብኩትም። Social media ላይ ራሱ እወጣለሁ ብዬ አላሰብኩትም። እና ምን ልላችሁ ፈልጌ ነው፣ YouTube ን ራሱ የከፈተልኝ ጀማል ይባላል። TikTok ላይ ታውቁታላችሁ። ጀማል ነው ራሱ YouTube እንዲከፍት የገፋፋኝ እንጂ እኔ አይደለሁኝም። መረጃ አንጭ ካላችሁ ወላሂ ቪዲዮ ቀርጬ በሁለተኛ አሳያችኋለሁ። ከመጀመሪያም ራሱ ክፈች ስለኝ እኔ እምቢ ብዬ አልፈልግም፣ ምን ያደርግልኛል ደግሞ እነሱ subscribe አድርጉልኝ ብዬ ሰው ፊት ላይ ነው እንደ ብዬ እምቢ አልኩኝ ማለት ነው። እኔ አልፈልግም እያልኩ ነበረ። እና አሁን ወላሂ እኔ ለ YouTube አይደለም ለመፈመስ አይደለም። ወላሂ እንደ ምን አስባችሁ ነው? እኔ ማለት እንደስል ደግሞ ቅር እንዳይላችሁ famous ስለሆንኩ አይደል ያወቃችሁኝ፣ ባልሆን እንኳን ታውቁኝም ነበር። እና እኔ ሰለምኩት አሁን አይደለም ቆይቷል። ከሰለምኩኝ ማለት ነው። ከሰለምኩኝ ቆይቷል። ልሰልም ነውም አላልኩኝም። Social media ላይ ወጥቼ ሰልም ያለሁም አላልኩም። ምንም የተናገርኩት የለም social media ላይ ሲጀመር ማለት ነው። እኔ መፈመስ ብፈልግ እምነትን ለመፈመስ ብሆን የምፈልግ ብሆን ኑሮ ከዛ ከዚህ ከዛ ገዚህ አራግቤ እንትን ነበር። ግን እኔ እንደዛ አይነት ልጅ አይደለሁም። በእምነት የምቀልድ ልጅ አይደለሁም። ወላሂ ከምሬ ነው። እና በለጡ ሰለመች ብሎ ራሱ social media ላይ የተናገሩት group ላይ አብሮኝ የሚቀሩ ናቸው። ቁርአን እኔ ስሰልም የነበሩ ልጆች ናቸው የተናገሩት በ comment ማለት ነው። እና አንድ ሰሞን በጣም ጠፍቼ ምናምን የሆነች ቀይ ክሪም ለብሼ ታስታወሳችሁ፣ ጠፋሽ ጠፋሽ ብትሉኝ እንደውም ሰላም ነኝ ደህና ነኝ ብዬ ቪዲዮ ሰርቼ ነበረ ታስታውሱ እንደሆነ ማለት ነው። ከዚያን ቪዲዮ ወይ ዘር የበለጡ ሙሽራ ምስልሽ መጣሽ አግብተሽ ነው እንዴ ምናምን እያላችሁ እንደውም ና ትቀልዱኝ ነበረ። ልፈታብኝ ነው እንዴ አጥብቄ ያላሰብኩት መሰለኝ። እና የዛ ሰዓት ትሉኝ ነበረ። እንደዛ ስትሉኝ የዛ ሰዓት ሰልሜያለሁ፣ ወላሂ ሰልሜያለሁ። ግን እምነት ከመጠን እምነት ስለምወድ የሰው እምነት ስነካ ስለማልፈልግ እኔ እምነቱን ወላሂ ስላመንኩበት ነው እንጂ ለወንድም ብዬ አይደለም፣ ለቲክቶክም ለመፈመስም ሰው እንዲያውቅልኝም ብዬ አይደለም። Social media ላይ መጥቼም ሰልም ያለው አላልኩም። ለምን እምነት የግል ነው የራሴ ስለሆነ ሰው እንዲያውቅልኝ ስላላደለ የሰለምኩት ለራሴ ብዬ ነው። ገባችሁ? ወላሂ ምንም ምንም ወደዛ ወደዚህ ብትሉኝም እንደፈለጋችሁ ብትሉኝም እኔ እምነቱን ፈልጌ ነው የሰለምኩት። ወላሂ ላዚም ማንም አስገድዶኝ ማንም ብሎኝ አይደለም። እራሴ ፈልጌ ወድጄ ሙስሊም በቃ ሙስሊም እንዲሆን ተመርጬ ማለት ነው። በቃ ልቤ ወዶ ፈቅዶ ነው ሙስሊም የሆንኩት። በቃ ይሄ ነው የምመልስላችሁ። መናገር ሳልፈልግ እንድናገር ስለገፋፋችሁኝ ነው። እሺ የተናገርኩት እንጂ በጣም ችዬ ነበረ፣ ዝም ብያለሁ። መልስ እራሱ አልሰጥም። ግን ለወንድ ብላ ነው ለዩቱብ ብላ ነው ምናምን እያላችሁ እንትን የምትሉት ነገር ትክክል አይደለም።
ይህ ሀሳብ ትክክል አይደለም። ከቅንጭላቱ አውጡት። አሁንም ቢሆን ዩቱብ እንድተው ይችላሉ። ወላሂ እንደዚህ ካሰባችሁ ካላችሁ ይተዋሉ። ዩቱብን ራሱ subscribe አታድርጉኝ፣ ይቅርብኝ፣ እኔ አልፈልግም። ይሄ subscribe ም ከሆነ ዩቱብም ሆነ ቲክቶክም ሆነ ብርም ሆነ እዚህ ጋር ሁሉም ነገር ቀሪ ነው። እዚህ ይሄ ዱንያ ነው። ገባችሁ? ይሄ የኩንተራ ዓለም ነው። ድንገት አሁን እንደዚህ ራስ ቁጭ ብዬ ልሞት ይችላል። ምን ይታወቃል? እናንተ ተከትላችሁ የሚሄደው መልካም ነገር ነው እንጂ የዩቱብ ብር ምናምን ምናምን አይደለም። እናንተ መልካም ነገር ነው፣ መልካምነታችሁ ብቻ ነው፣ ጥሩ ነገር የሰራችሁ ብቻ ተከትላችሁ የሚሄደው አይደለም። እና እምነትን ከዩቱብ ጋር እና ከመፈመስ ጋር ምናምን አታካሂዱት። ይሄ እንዴት ነው የምታስቡት? እንዴት ፈጣሪ እንዴት ከዩቱብ ጋር እና ከመፈመስ ጋር እንዴት ይገናኛል? እንዴት እንደዛ ትላላችሁ? ማለት ልትሉ ትችላላችሁ። እንዴት ዩቱብ ከፈተች እንደዚህ ልትሉ እምላችሁ ነገ ጧት እንትን ትልበታለች ምናምን የምትሉት ሁሉ ውሸት ነው። እኔ እምነቴን መቼም ቢሆን እንትን አይደለም። ወላሂ ፈልጌ ነው ገባችሁ የሰለምኩት። ማንም ሰው በክብር ደውሎ በለጡ ይሄ ነገር ትክክል ነው እንዲህ ብሎ ስጠይቀው በውስጥ አዎ ሰልሜያለሁ ብዬ ነው የምናገረው። Social media ላይ ግን እንደዚህ ነኝ እንደዚህ ነኝ ብዬ አልናገርም። ስለማንም እምነትም ማውራትም አልፈልግም። የማውራትም መብትም የለኝም። ገባችሁ? እምነት የግል ነው አይደለ? እኔ ወደ እስልምና ስለመጣው ለእስልምና የሚጨምርለትም ሆነ የሚቀንስለትም ነገር የለም። ለክርስትና እምነት ተከታዮችም እንደዚሁ የሚጨምርላቸውም የሚቀንስላቸውም ነገር የለም። እኔ ብሄድ የሚጎልባቸውም ነገር የለም። ገባችሁ? እንደዚህ ነው በቃ ባጭሩ። ምንም እኮ እንትን የሚያስብል ነገር አይደለም። እሺ እና ምን ልላችሁ ፈልጌ ነው ውዶቼ፣ ምን ልላችሁ ነው፣ ምን ልላችሁ ነው የሚለው አማርኛ በዛሁባችሁ፣ ደጋገምኩት። ታዲያ ምን ላድርግ እና ውዶቼ ይሄ ሀሳብ ትክክል አይደለም እያልኳችሁ ነው። አራት ነጥብ በቃ። ይሄ ማመን አለማመን የራሳችሁ ፈንታ ነው። ካሁን በኋላ በእንደዚህ አይነት ነገር ማውራት አልፈልግም። እየሰማችሁ ነው አይደለ? እና ዩቱብ ለመነገድ አይደለም። እኔ አልሐምዱሊላህ ጤነኛ ነኝ፣ ሰርቼ መብላት የምችል ነኝ ልጅ ነኝ። እስከ ዛሬም ድረስ ለምኜም አላቅም፣ እንትን ብዬም አላቅም። ተቲክቶክም 5 ሳንቲም አግኝቼ አላቅም። ይኸው እየሰራው ነው፣ ስራዬን ብቻ እየሰራው እየኖርኩ ነው። ምንም አልሆንኩኝ። ከሰው 5 ሳንቲም ጠይቄም አላቅም። ከሰውም 5 ሳንቲም ተበድሬ አላቅም። አልሐምዱሊላህ ስራ አለኝ፣ እሰራለሁ፣ ሙሉ ጤነኛ ነኝ። ዩቱብም ይቅርብሽ እኛ ካላችሁኝ ይተዋለሁ። ወላሂ ይሄንንም ከፍቶ ስለሰጠኝ ስሪ ስላለኝ ነው የሰራሁት እንጂ መስራት ፈልጌ አይደለም። ወላሂ ሀሳቡም የለኝም። ከፈለጋችሁ መረጃ ካላመጣሽ አናምንም ካላችሁ እሱ ጋር የተጻጻፍኩትን ያለኝ ሁሉ እኔ ያልኩትን ሁሉ አውጥቼ አሰማችኋለሁ። ገባችሁ? እንድታምኑኝ በቃ እንደዚህ ወላሂ ብዬ ካላመናችሁኝ አውጥቼ አሰማችኋለሁ። ገባችሁ? እና እሱ ነው ክፈች ብሎ ራሱ ሀሳቡን ያመጣ። ታው ወንድሜ ይሄ ነገር ወደ እምነት ይሄድብኛል፣ ዩቲዩብ የከፈተችው ለእንደዚህ ነው ይሉኛል፣ ታው እያልኩት አይ ችግር የለውም ዝም ብለሽ ክፈቺ፣ ለምን እንደዛ ይሉሻል፣ የውስጥሽን እኮ አላህ ነው የሚያውቀው፣ ምን ቸገረሽ እንደዛ ብለሽ እንደዛ መባልሽም አይቀርም ምናምን አለኝ። ከዛ እኔም ቸገረኝ፣ እኔም የውስጤ ካላ በስተቀር የሚያውቅ ስለሌለ እሺ ካልክ በቃ እሺ ብዬ እሱ ራሱ ከፍቶ ነው የሰጠኝ ማለት ነው። ገባችሁ ውዶቼ? መጀመሪያ ግን ልከፍት ስል በቃ ስላልተፈቀደልኝ አልተሳካም። አሁን ግን በቃ ፈጣሪ ርዝቅሽ ነው ብሎ ተከፈተልኝ፣ ተሳካልኝ በማላስበው መንገድ። የሰው ርዝቅ እኮ በምን አይነት መንገድ እንደሚመጣ እናውቀውም አይደለ? እና ይህንን እንትናችሁን ተው ተው። እኔ የሰለምኩት አሁን አይደለም ቆይቻለሁ። ቲክቶክ ከተውኩ እኮ በጣም ቆይቻለሁ። አሁን አይደለም እኔ ቲክቶክ ላይ የመጣው ስጀምር አሁን ነው። እና ውዶቼ እኔ ከሰለምኩኝ ወላሂ ቆይቻለሁ። አሁን አይደለም የሰለምኩት ቆይቻለሁ። ግን social media ላይ መጥቼ መናገር ስላልፈለግኩ ነው። ሰው እንዲያውቅልኝም ስላልፈለግኩ ነው ዝም ያልኩት። ዝምታ ጥሩ ነው ብዬ ማለት በእኔ የተነሳ እምነት እንዲሰዳደብ ስለማልፈልግ ይህን ስለምፈራ ነው። ገባችሁ? እንጂ እኔ በእምነቴ አፍሬበት አይደለም። ገባችሁ? እኔ አፍሬበት አይደለም። ወላሂ በእምነቴ እኮራበታለሁ። በጣም የምኮራበት ደረቴን ሞልቼ እምነት የመናገር መብት አለኝ። እንዴ እኔ ያድነኛል ካልኩኝ የፈለኩትን እምነት መከተል መብት አለኝ። ገባችሁ? እኔ በእናንተ ጉድጓድ እኔ አልገባም፣ እናንተ በእኔ ጉድጓድ አትገቡም። እኔ ነኝ የምጠየቅበት አይደለ? ስለዚህ ይሄንን አስተሳሰብ ብተው ደስ ይለኛል። ለዩቱብ ብላ ነው የምትሉት ነገር ትክክል አይደለም፣ ወላሂ ትክክል አይደለም። ታው ይሄ ይቅርባችሁ ነው የምላችሁ ውዶቼ። ብቻ ግን ከባድ ነው፣ ወላሂ ከባድ ነው። ምን እንደምል አላውቅም። ብቻ አልሐምዱሊላህ በጣም ትዕግስተኛ ነኝ። የራሴን በጣም ከራሴ የምወደው ይሆናል አይደለ? ወላሂ ትዕግስተኛ ነኝ በጣም ሲበዛ የሰው ወሬ ምናምን እንደዚህ አልሰማም።
በቃ በራሴ ራሴ ያስደሰተኝን ነገር ነው የማደርገው። ለምን በራሴ ያደረኩት ነገር ስለማይጎዳኝ በራሴ የወሰንኩትን ነገር ነው እንጂ የሚያደርግ ሰው ይሄን አድርጊ ያለኝን አላደርግም። በቃ ራሴ በወሰንኩት ነገር ነው። እና ኧረ ወይኔ ዛሬ ይሄ ሻርብ እየተሸራተተ አቃተኝ ወላሂ። እንዴት ነው ምን ወላሂ አልተስተካከለም እንዴ? ቆይ እስኪ ኧረ እኔ ሰው ደህና ይመስለኛል፣ ግን እዚህ ጋር ወደዛ ወደዚህ ይልብኛል። አይ ቸኩያለሁ። በስራ ልብስ ነው ራሱ ዝም ብዬ ቪዲዮ እየሰራ ያለሁት። ለምን comment ዩቲዩብ ላይ የሰራሁትን ቪዲዮ በቲክቶክ ፖስታችሁት ምናምን እያየሁ comment ላይ ሳይ ምናምን በቃ አለ አይደለ እንደዛ ነው ያሰባችሁት እናንተ። ይህ አስተሳሰብ ሳትሉት በፊት እኔም አውቀዋለሁኝ ማለት እንደምትሉኝ እያወቅኩ ነው ያደረግኩት። እና ጓደኞቼ፣ እህት ወንድሞቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Subscribe ማድረግ እንዳትረሱ፣ like፣ comment አበረታቱኝ። ይሄን ነው የምላችሁ፣ ይሄን ነው የምላችሁ እንዳትረሱ። ትልቅ subscribe ያላችሁ ደግሞ እንደዛ አበረታቱኝ እህት ወንድሞቼ። እና ምን ልበላችሁ ከዚህ በላይ ማለት ጠፋብኝ ራሱ። ብዙ ብዙ ያን comment ኣችሁ ሳይ ምናምን በቃ ብዙ ለማለት ወዲያውኑ ሀሳቡ መጥቶልኝ ነበረ። ያው የተወሰነው ይሄን ዋናው ነገር ብዬ ያስኩት ይሄንን ነው፣ መልሼላችኋለሁኝ። ሌላ ሌላ ደግሞ ነገር እመልሳለሁ። ሌላም ነገር አለ comment ላይ። እና የኔ ማሮች በጣም ነው የምወዳችሁ የማከብራችሁ። እና ይሄንን አስተሳሰባችሁን ታው ነው የምላችሁ። ታው፣ አትወነጀሉ። ዛሬ እንሙት ነገ እንሙት አናቅም። ታው ነው የምላችሁ። እና ሁሉም ነገር ቀሪ ነው። ሁሉም ይሄም እንደዚህ አውቃ እንደዛ አምሮብን ምናምን ምናምን ይሄ አይደለም ፈጣሪ ጋር እንትን የሚለን። እኛ ፈጣሪ ጋር ጥሩ ነገር ስንሰራ ነው፣ ለሰው ጥሩ ነገር ስናስብ ነው። ገባችሁ? ለሰው መልካም ነገር ስትሆኑ ነው። ሰውን በእንደዛ አይነት መልኩ ማሰብ ጥሩ አይደለም ብዬ ነው የማስበው። ለምን ወይኔ ግን ወላይ ከካሜራ ጀርባ ግን ብዙ ለማውራት አስቤ ነበረ። ሀሳብ ብዙ ነበር ወላይ። እዚህ ጋር ስመጣ ግን ካሜራ ላይ ስቀር ግርግርግርግር አለኝ። ብዙ ለማውራት የፈለኩት ነገር ጠፋብኝ እዚህ ጋር ስመጣ። እና ውዶቼ ታው፣ አትወናጀሉ። በቃ ባጭሩ አትወናጀሉ። እናንተ እንደምትሉኝ አይደለሁም። በደንብ አድርጋችሁ አስቡበት። በደንብ አድርጋችሁ ስሙኝ፣ የኔ መኮረኒ አፍንጫዎች ማለት ነው። እና ወዳችኋለሁ፣ ወዳችኋለሁ በጣም ለእናንተ ቃላት የለኝም። አረፍ ልበል እስኪ። እና subscribe ግን እንዳትረሱ አስገቡ። Subscribe አሁን subscribe አድርጉኝ። እናንተ እኮ መልሳችሁ ለዛ ብላ ነው ትላላችሁ እኮ። እኔ እኮ ተቸገርኩ። ደግነቱ እናንተ እንደምትሉኝ ስላላደለሁኝ አልናደድም። ለዛ ነው ዝም የምምለው። እነ ሰው እንደሚለኝ ስላላደለሁኝ ብዙም ቦታ አይሰጠኝም፣ አልጨነቅም። ይሄን ግን የመለስኩት በጣም የምታከብሩ ሰዎች ስላላችሁ ለእናንተ ስል ነው። የምትጠሉኝም የምወዱኝም ለእኔ ግን ይኸው እንደዚህ ናችሁ። ወዳችኋለሁ፣ አከብራችኋለሁ ሁላችሁንም በጣም። እና ባላችሁበት ሰላም ሁኑልኝ። አላህ ያልታሰበ ርዝቅ ይስጣችሁ፣ ጤናችሁን ይስጣችሁ። በሰላም ለሀገራችን ያስገባን። ወጥቶ ከመቅረት አላህ ይጠብቀን። አሚን በሉ፣ አሚን በሉ። ምርቃን አሚን ካላላችሁ አልፈልግም ማለት ነው። ስትመረቁ አሚን ካላላችሁ አልፈልግም ማለት። ስለዚህ አሚን በሉ፣ አትናቁ። ምርቃን ነግሬያችኋለሁ። እና ሰዎቻችሁ ከክፉ ነገር ይጠብቅላችሁ ሁላችንንም ማለት ነው። እና ወዳችኋለሁ። አሰላም አለይኩም ረህመቱላሂ ወበረከቱ። Like subscribe ማድረግን እንዳ